የአሜሪካን ፕሬዚዳንት ጨምሮ ከ500,000 በላይ ወንዶችን ካስደሰተች በኋላ ከ54 ዓመት የስራ ጊዜ በኋላ በ76 ዓመቷ የምታዩት ሴትዮ ጡረታ ወጥታለች። ከምን ስራ ጡረታ ወጣችን አላችሁኝ? የምታዩት ሴትዮ የምትሰራው የነበረው ስራ ያው ይሄ ሴተኛ አዳሪነት ነው ምናምን ማለት ነው። በቃ በብር የተከፈላት ወንዶችን ማስደሰት ነበር እና 54 ዓመት ሰርታለች ይሄን ስራ።
ይሄ ከባድ።
በ54 ዓመት ውስጥ ማለት ነው ከ500,000 በላይ ወንዶችን አስደስታለች ወይም አገልግሎት ሰጥታለች።
አመሩ ጆሮዬ ነው።
ከ500,000 በላይ ወንዶችን ማለት ነው። ከዛ ውስጥ ደግሞ ማን ይገኛል? የአሜሪካ ፕሬዚዳንትን ጨምሮ ማለት ነው። Bro፣ የትኛው ፕሬዚዳንት እንደሆነ በግልጽ አልተገለጸም። ግን bro አቁማለች። አሁን በቃኝ ብላለች። አንድ ኳስ ተጫዋች ኳስ ሲያቆም ምን ይባላል? ጫማ ሰቀለ ይባላል። እቺ ሴትዮ አሁን አቁማለች። ምን ሰቀለች ነው የምንለው? ለማንኛውም እንዴት ናችሁልኝ? ሁሉ ሰላም፣ how you doing?
How you doing?
እንደተለመዱ ዛሬ የሚገርሙ ቪዲዮች አሉ፣ እንስቅባቸዋለን፣ ፈታ ዘና እንልባቸዋለን። Let's go.
Let's go.
እቁብ ገብተህ የገዛኸው ዶሮ ይላል። ወደ ነው እንደዚህ እንደ ልጅ መያዝ ነው እንጂ ከፊት ለፊት በማንጠልጠያ እንዳስቅ እንዳስቅ bro፣ እንዳስቅ፣ mood እንዳትይዝ bro። የለፋበት የሚያቆስ ነው ብሩ፣ እንዴት እንዳመጡ የሚያቆስ ነው። ስለዚህ መንከባከብ አለበት። እንዳስቅ እንዳስቅ። በሄሊኮፕተር ምግብ delivery bro። ድሃ አለ፣ ሀብታም አለ። እነዚህ ሰዎች አሉ፣ እንደነዚህ አይነት ሰዎች አሉ። በሄሊኮፕተር ምግብ delivery የሚያስደርጉ ሰዎች ማለት ነው። አስበው፣ የሚያደርገውም ሰውዬ ሀብታም ነው፣ እነዚህም ሀብታም ናቸው። አስበው፣ ሄሊኮፕተር አለ ማለት ለ delivery። እኛ ረሳን ጌታ ምንድን ነው? እኛንስ ዝም ብለህ ይሄን እስኪ አንዳንዴ ሾፍ አድርገን።
ይሄ ገና ገና መብረቅ ነው የሚያዘንብብን።
ከብዳላ አንገት ደፍቶ ጉዞ ጧት ማታ ተክዞ ደንዳላ ቀርቅሮ ጉዞ በሀሳብ ተይዞ።
ይኸውልህ ብር ሲቸግርህ
እኔም አንቺን አንቺን
ትሸውደዋለህ። በቃ ወደ በስጋ እያጠቀስክ እዛ ጋር በሚጥሚጣ ቁርጥ ትበላለህ። አይዞህ አይዞህ አይዞህ፣ እያጣቀስክ ብላ ስጋውን።
የፍቅርሽ አገልጋይ።
እኔን ወንድሜን እኔን።
ሳስቶታል።
咁大嘅冰雹。
አንተ ምንድን ነው የሚዘንበው? እኔ በአላህ አንተ ወላሂ እናመስግን። እንዲህ አይቷል። አንዱ በረዶ ምን እንደሚያክል ይሄን ነው የሚያክለው። የበረዶ እንዳለ ሆኖ እሷ ዣንጥላ ይዛ የወጣችው ምን ለመከላከል ነው? ይሄ የሚያክል በረዶ በዣንጥላ አንተ መኪናውን በስቶታል። አይተዋል። የሬስቶራንቱን ጣራ በስቶታል። ቤቱ ምናምን ድምፁ ራሱ ሲያስፈራ አንተ
God have mercy upon us.
ሸራራሮ ጀለስ።
ያለው ልጅ እኮ አስቸገርም። በእናትህ አላሳልፈን።
ነፍስ አመጣብን ነው የምልህ።
አቦ ወደዚህ እንጂ አሁን ይኸው ተደራርበን ለሶስት ነፍስ ነው የምናመጣበት።
ነፍስ ነው የምናመጣበት
ነፍስ ነው የምናመጣበት። ግጭ አባ።
አሁን
A few moments later.
ችግር አለ እንዴ? ማራችሁ ችግር አለ?
ሊደበደበው የነበረው አገላጋይ ነው መጣል ይላል bro።
ችግር አለ እንዴ? ማራችሁ ችግር አለ?
ግባለት ይባላል bro።
ይሄን ውሃ ነው እንግዲህ የምንጠጣው።
እኔ እኮ ምን መንግስታችን አዝኖ ምናምን ጠላ ምናምን መላክ ጀምሮ ብዬ እኮ ጭራሽ ውሃ ነው ይሄ። ማን ነው ውሃ አይደለም ሲጀምር ይሄ ጭቃ ነው።
ይሄን ውሃ ነው እንግዲህ የምንጠጣው።
ኧረ ተው ግን ተው አትጮቱብን።
መሄጃ የላቸውም ብላችሁ አይደለም ለዚህ።
ሲለቅ አይታወቃችሁም እንደ ሴቶች ምን I don't know። እኔ አሁን ሲወልቅ ሊታወቀ ይችላል። እናንተ አይታወቃችሁ ማለት ነው። Like አስማንም አንዳንዴ ግን ያጋጥማል መዋረድ።
አይዞሽ ገለቴ አይዞሽ።
Sister ለመጀመሪያ ጊዜ ስልክ ሲገዛላት ይላል።
ውሸት ማርያምን።
አንቺ እንዴ እኔ ስልክ አለኝ አይደል እንዴ?
አየህ አንዳንድ ጊዜ ማለት ነው በቃ የትክክለኛ ባህሪ የምታሳየው የሆነ ስትደሰት ነው ስታዝን ነው። አይተሃል እንዴ ቤት ራሱ መሆን ረሳችሁ።
ራሱ ያራዳ ልጅ ናት፣ ይመቻት። ሙሉ ቤት delivery ጀለስ ይደውላል። Hello፣ መኪና መጫኛ ዕቃ አለ ተብዬ ነው። ምንድን ነው ምንጭነው ይላል ያኛው ደግሞ ማለት ነው። አይ ቤት እንድጭንልኝ ነው፣ ቤት እየቀየርኩ ስለሆነ እንድጭንልኝ ነው። Okay ብሎ ይመጣል። ሲመጣ እሱ የጠበቀው የቤት ዕቃ ምናምን ሊጭን ነበር። ጀለስ ቤቱን እንዳስጫነው። እንዴት ነው የሆነው? እንደዚህ possible የሆነው ማለት ነው? እንዴት? How, bro?
How? Hold on, bro. How?
Oh my God! Okay, it's happening. Everybody stay calm.
What's the procedure, everyone?
Everybody stay calm.
የእኛ ሀገር ነው ይኸው፣ ለዚህ የመንግስት ትምህርት ቤት ማለት ነው። አራተኛ ፎቅ ላይ።
ምንድን ነው?
እርግጠኛ ነኝ የሚወዳት ልጅ ታች እያየችው ነው። እንደዚህ risk የሚወስድ ደግሞ ዝም ብሎ አይደለም። የሚወዳው crush የሆነች ልጅ ታች እያየችው ነው፣ ወይም ሶስተኛ ፎቅ ላይ ናት። እንድታየው ፈልጎ ነው። Bro አልገባኝም። I know ስፖርት ነው። እኔ ሲጀምር ስፖርት ስለሚሰራ ሰው ማውራት አልወድም። እኔ ስለማልሰራ ድፍረቱም የለኝም። ለዛ ነው። ግን እንዴት bro፣ እንዴት አልገባኝም። Point ኡ ምንድን ነው? እዚህ አራተኛ ፎቅ ላይ አንድ ስህተት እኮ ህይወትን ነው እንትን የሚልህ የሚያሳጣህ ማለት ነው። I know ለቪዲዮ ምናምን አሪፍ ነው፣ ያበደ ነው፣ በቃ አይተኸዋል፣ ያበደ ነው። ግን አንድ ስህተት ህይወትን ያሳጣል bro። እና አንዳንዴ ስሜታዊ ነው bro።
ምንም የተመቸኝ ነገር የለም። By the way።
ወንዶች እስከዛሬ ተሸውደናል። ወላሂ አይታታል። እንዲህ የነበረችዋ ልጅ እንዲህ ሲያሰፋት ልብሱ እያየው ነው። እንዲህ shape ምናምን ሲያደርጋቸው ልብሱ እንደዚህ እየሸወዱ ነው bro። ነቀም በል፣ የምሬን ነው የምልህ። በጣም እየተሸወድን ነው። አውልቂ በላት መጀመሪያ ስትገናኝ shape ዋን እንዲህ ካማረ አረጋግጥ። አውልቂ በላት ካፌ ላይ አውልቂው። አታውቂ ነው ደግሞ እንዳታመር።
You are so funny.
ዶሮ በማሽን።
አየሽዋ? ኧረ እባክሽ ተኝ፣ እንደው ከመጣ ትንሽ ጨምሪበት። አየሽው የወጣው ቆሻሻ ማለት ነው።
ጨምሪበት።
አንዴ ተደፍቷል። አሁን ይሄ ሁለተኛው ነው። እንግዲህ ካለው ከድካም አንጻር እንዲያው እንደዚህ ነው እንግዲህ።
ጨመረችበት።
ምን ላድርግ ታዲያ? ዛሬ ጀማዓሽ ነው ሲሉ ምን ላድርግ? ያለኝ አማራጭ በቃ እንደዚህ አጥቤ መገላገል ነው።
ትንሽ በቃ።
አዎ። ዝርግፍ እንዳይለብሽ።
አይልም አልተቀ
ማሻላ ነው ወላሂ ከመልፋት ያለ። ኧረ እባክሽ።
እንደዛ በእጅሽ እንኳን አጥበሻል።
የአዲስ አበባ ሰው ዕቃ ሲጠፋሽ ጦስሽ ይላል። ጦስሽ ሂድ ከመረ የታባ።
እች ሀገር ወዴት እየሄደች ነው?
ዘንድሮ ወይ ዘንድሮ።
ታላቅ የቤት ውስጥ ታላቅ ስትሆን እንደዚህ ህፃኖችን አዝለህ የምታሳድጋቸው እና ይህም በጉ እንደዛ ነው። ዶሮዋ ነው ይኸውልህ። በቃ የታላቅነት መከራ በእንስሳም አያልቅም፣ በሰው ብቻ አይደለም።
አይዞሽ ገለቴ አይዞሽ።
ዱቄት ነው bro፣ ሊጥ ነው፣ ዳቦ ነው። ምን አስበህ ነበር? አይ ዳቦ ነው እየተቦካ ነው በማሽን ማለት ነው። ምን አስበህ ነው እኮ ንገረኝ። ምን አስበህ ነው? እኔ እነግርሃለሁ ያሰብኩት፣ አንተም ንገረኝ። ምን አስበህ ነው? ታካል ዳቦ ነው ለካ፣ እውነትም ዳቦ ነው። ወላሂ ዳቦ የምልህ እንደዚህ ሊጡ ተቦክቶ ምናምን ሰርቶ ቢወጣ ራሱ ዳቦ ነው። እንዲሁ ደግሞ ሲቦካ ስታየው ራሱ ዳቦ ነው። አግኝተኛል።
You got me? አገኘሽ?
ትምህርት ቤት ውስጥ ነው እንግዲህ በሌክስ የሚሰራው። አይ ነው የስፖርት ፍላጎት ምናምን ደስ ይላል bro። ምን ለስፖርት ለምን መሰረው brother? ወላ አልገባኝ። ግበዳ ለመሆን ማለት በሰውነት ብቻ ወይስ በአይምሮም ጭምር? አባባሌ ገብቶሃል። አሁን ሰራኸው ያበደ ነው። እሺ በቃ spirit ደስ ይላል። የስፖርት የመስራት ፍላጎት ደስ ይላል። ትምህርት ቤት ትሰራለህ። ሙሩሩ ምን አመጣው ዴክሱ ምናምን አልገባኝ። ምን እሺ why bro?
I know እዛ ጋር ቺኮች አሉ፣ እዚህ ጋር እዛ ጋር ጀለሶች ምናምን አሉ። I know ለክባር ይመቻል። ፈልጊዋለሽ፣ ይሄን publicity እንዲወራ ምናምን ትፈልጊዋለሽ ማለት ነው። ያወራንልሽ ደስ አለሽ።
ምንም የተመቸኝ ነገር የለም by the way።
ስህተት እሰራለሁ፣ ስህተቶቼን ግን አይደለሁም። በጣም ብዙ ስህተት የሰራሁባቸው ትናንት ነበሩ። ትናንቶቼን ግን አይደለሁም። ዋጋዬ ካልገባቸው ሰዎች ጋር relationship ውስጥ ነበርኩኝ። ዋጋዬ የማይገባ ሴት ግን አይደለሁም። ማለፍ እየቻልኩኝ፣ ማንበብ እየቻልኩኝ በስንፈት ሰንፌ የወደቅኩባቸው በጣም ብዙ ፈተናዎች ነበሩ። ሰነፍ ግን አይደለሁም። እውነቱን ላለመጋፈጥ በጣም ብዙ ሰዎችን እየወቀስኩኝ ያሳለፍኳቸው
እኔ ይቅርታ አድርግልኝና ማለት ነው ይሄ ቪዲዮ እንደ serious አልወስደውም። በቃ ምክሩ አሪፍ እኮ ነው፣ ግን እንደ serious አልወስደውም። ምንድን ነው ሀሳብሽ? ምክር ነው እያስተላለፍሽ ያለሽው መልዕክት አለ፣ ግን እያደረግሽ ያለው act ደግሞ ሌላ ነገር እኮ ነው። Focus እንድናደርግ የፈለግሽ የቱ ጋር ነው? መልዕክቱ ጋር ነው አንቺ ጋር? ኧረ እባካችሁ አንዳንድ የምሰራው እንወቅ። የትኛው ጋር focus እናድርግ? እንዴ?
እንዴ ምን ነው?
ይህን ጥያቄ ማን ነው የሚጠይቀው? እንደዚህ mic ይዞ
የእሱ ትንሽ እንትን ዝቅ እንዲሆን።
አቤቱ ጌታዬ፣ ነጥለህ ምታ፣ ነጥለህ ምታ።
እንደዚህ mic
እንዳሉ አልቀረም። ቤቶች እንትን እያሉ በቃ ከወደ በኋላ የሚገርም creativity በቃ ይታርባሉ። Roast ምናምን እርስ በርሳቸው ይዳረጉላል። Bro የምሬን ነው የምልህ፣ የሚገርም በቃ dirty ጨዋታ እየበዛበት ነው፣ roast እየበዛበት ነው። አሪፍ ነው። በጣም ወድጄዋለሁ። እኔ ተመችቶኛል። ይመቻችሁ።
I like your style. Don't change your style.
ምንድን ነው እዚህ ጋር እየሰገደች ነው። እዚህ ቦታ ላይ አብረው ከተገኙ ማለት ጓደኞቿ ናቸው። ትንሽ respect ሊያደርጉ አይገባም? ምልህ ወላ ምሬ ነው። ሰግድ ነው ስትል ይዘጋል። አሁን እኛ ጋር እንደዛ ነው። ከጀለሶች ጋር ምናምን ይዘጋል። በቃ ዘፈን ይቀንስላል ወይ ደግሞ አንተ ከዘፈን ካለብህ ወጣ ብለህ ነው የምትሰግደው ማለት ነው። ከሁለት አንዱ ምርጫ። እሷ already ሰላትን ጀምሯለች፣ አታቋርጠውም አይደለ? እሷ አጠገብ ላይ ዘፈኑን ከፍቶ እንደዚህ መሆን ያስተዛዝባል። ይሄ ምሬ ነው የምልህ፣ ያስተዛዝባል።
ያስተዛዝባል ይሄማ።
አክሱም ዩኒቨርሲቲ ምስር ወጥ ይላል። እሺ ምስር ወጥ ነው የተባለው አይደል? የት አለ ምስሩ? ጀለስ ምስር ወጥ ላይ ጻፍኩ እኮ። ምስሩ የት አለ?
እኔም አንቺን አንቺኑ ባይ የፍቅርሽ አገልጋይ አጥቼ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል። አጥቼ ጨንቆኛል፣ ትዝታሽ ከብዳላ።
ይሄ ፍርፍር ነገር ነው የሚመስለው። ፍርፍር ነው ውሃ ምናምን የቦካ የበዛበት ዘይት ነው ማለት ነው።
እንዳላ ቀርቅሮ ጉዞ በሀሳብ ተይዞ።
ምንድን ነው?
Bro ማርሹ ነው። ሳቁ ራሱ አንደኛ ነው። እንዲህ ዮ መኪናው እኮ እየሄደ ነው normal፣ ግን እሱ ችግር የለውም ማለት ነው። እንደዚህ ጀለስ ይፈነዳል።
I cannot believe my eyes.
ዋላ አካሄዳቸው ዘስም ልብስ ምናምን አንለያይም። በ high level ማለት ይሄ ነው በቃ bro አይተሃል።
ስንት ዓመትሽ?
ህዳር እንትን ሲመጣ ህዳር ሊታጠን ሲል አሁን ከ19 ወደ 20 ይላል።
ገና አሁን የሚሉሽ ጠላ መነገድ ከጀመርሽ ነው ወይ እያሉ።
ስንቱን አዳምጣችሁ የለ እንዲህ ምን ነው ዛሬ ለእኔ መልስ ሰጣችሁ ነው።
ይላል። ይሄ ቅኔ ነው ለገባችሁ ማለት ነው። ለኛ ስንቱን ሰምተህ ስንት ማንም አርቲስት እንትን ሲል ሰምተህ እኔ ጋር ነው እንዴ 21 ስል ምናምን ትክክል ነሽ፣ ትክክል ነሽ። አንቺ ስልም ከእነሱ በምን ታንሻለሽ?
I like your style. Don't change your style.
ብዙ ስቃይ መከራ መሃል አግኝቼሻለሁ።
ምንድን ነው እኔ እኮ አንዳንዶቻችሁ የምትሰሩት ቪዲዮ እንዴት ብቅርጻችሁ ነው?
ዛሬም ነገ እወድሻለሁ።
አሁን እኮ ዩቲዩብ አያፍርም እኮ፣ ይህን ቪዲዮ አይቶ ምናምን እንትን አሳየህ ምናምን ብሎ ሊዘጋው ይችላል። ይህን ቪዲዮ ማለት ነው። እንትን አሳየህ ምናምን ብሎ ማስጠንቀቂያ ሊሰጠኝ ይችላል። እንደ ቁም ነገር ይዞ። Okay፣ ማራገቢያ ነው። አየሁ፣ ዘመናዊ ማራገቢያ በማሽን። ዮ አንተ ፈጠራ ምን እንዲና መወልወል ባይጠበቅብህ ማሽኑ ነው የምትሰካው። ይኸውልህ፣ ከዛ ከተራገበ በኋላ ትነቅለዋለህ።
ይቺ የምታዩት device የእሳት ማቀጣጠያ fan ነች። Device ዋ በባትሪ የምትሰራ እንደመሆኗ የራሷ የ charger cable አላት። ባትሪ በሚያልቅበት ሰዓት ላይም ይቺን የ charger cable ከውስጥ ስቦ በማውጣት በማንኛውም የሞባይል ቻርጀር ላይ እንሰካዋለን። ከ40 ደቂቃ እስከ አንድ ሰዓት ባለ ጊዜ ውስጥ ቻርጅ ካደረግነው በኋላ ያለምንም ችግር ለ3 ሰዓት ያክል ልንጠቀምበት እንችላለን። ቻርጅ አድርጎ ከጨረሰን በኋላ ኬብሉን በቦታው እንመልሳለን። በመቀጠል device ኡ ላይ ባሉት ማግኔቶች አማካኝነት ምድጃችን ላይ ካጣበቅነው በኋላ switch ኡን on አድርገን መጠቀም ነው። ይቺንም device order ማድረግ ለምትፈልጉ screen ኑ ላይ በምታዩት ስልክ ቁጥር እየደወላችሁ ማዘዝ ትችላላችሁ። በጥራትና በአነስተኛ ዋጋ ሰርተን እናስረክባችኋለን።
ሀብታሞች ብዙ ጊዜ ስራ ሲጀምሩ ችግር ላይ ነው ትኩረት የሚያደርጉት። ችግሩን ያዩና መፍትሄ ይዘው መጥተው በቃ ቡም ይተኮሳሉ። ስለዚህ የሚገርም ነው። በቃ ወላሂ ችግራችን አይተሃል፣ እንዲህ እንዲህ መውለብለብ ነው ችግራችን። አሁን መፍትሄ አምጥተሃል፣ አልፈኸዋል፣ በቃ አግኝተኸዋል bro፣ ትችላለህ። የምሬን ነው።
ጎበዝ ነህ፣ አጨብጭበና።
እያየ ነው። ለዳቦ ለበዓል ቀን የሚከፈለው ዳቦ የሚከፈለው መስዋዕትነት እያየ ነው፣ እያየ ነው። አታመሰግንም። ወንድ ነህ ማለት እስኪ ዳቦን አምጪ ነው የምትለው፣ ቁረሹ ነው የምትለው። እያየ ነው መስዋዕትነት። Respect፣ የምሬን ነው የምላችሁ፣ ለሴቶቻችን respect፣ ለሴቶቻችን respect። ዱንያ ሲኖርክ ይላል። ምንድን ነው ዱንያ? ታክሲ ውስጥ እኮ ነው ያለው bro።
أهلا وسهلا ይላል ሲኖርህ ዱንያ ፏ ሪዝቅ ሲኖር እንዴ በዚህ ጋር ተጣቦ ፏ ነው ዱንያ። ምን ትፈልጋለህ? ትፈልገው ነገር አለ? فلوس ليس حياة بدون فلوس።
Brother፣ ታክሲ ውስጥ እኮ ነው ያለው። ለምንድን ነው እንደዚህ show ምናምን የምታበዢው? ዕቃ ስለያሽ የሶስት ሰው አስከፈለሽ ረዳቱ ተኛሽበት እና እዚህ ተቀምጠሽ فلوس ምናምን እያለሽ ትሰክሻለሽ እንዴ bro? አይደብረሽም? አንቺ ማን አይደብርሽም ምናምን እያሉ እንደዚህ አንዳንድ የሚያወሩ ሰዎች አሉ። እንደዚህ አይደብርሽም ምናምን አፋቸውን አጣመው ለምንድን ነው አላውቅም። ብቻ እኔም እንደዛ ላውራ ብዬ ነው። ማንኛውም የዛሬ ቪዲዮአችን ይሄን ይመስል ነበር። ፈታ ዘና እንዳላችሁበት ተስፋ አደርጋለሁ። ከተመቻችሁ share ይደረግ። አዲስ ከሆኑ ደግሞ ለዚህ channel subscribe በማድረግ ቤተሰብ መሆኑን እንዳይረሱ። በቀጣይ ቪዲዮአችን እንገናኝ።
I finally rest and watch the sunrise on a grateful universe.